አጽመ አዳም መጀመሪያ ደብረ ቅዱስ ላይ ያረፈ። ከደብረ ቅዱስ ቆየ። በማየ አይህ ጊዜ ኖህ ሲገባ አጽመ አበውን ይዞ ነው የገባው። ከማየ አይህ ከጥፋት ውሃ ሲወጣ ለሴም ሰጠው። ሴም ይዞ ቆይቶ ግን መልከ ጼዴቅ ሲወለድ በመልከ ጼዴቅ ጠባቂነት ደብረ ቅዱስ ማን ነው ቀራንዮ ወስዶ መልከ ጼዴቅ እንዲጠብቀው አድርጎ መቃብር ምድር ተከፍታ ተቀብላው ያንን ሲጠብቅ ነው የኖረ መልከ ጼዴቅ። ወርቁ ዕጣኑ ከርቤውም እንደዚሁ ማለት ነው። ከአዳም ሲወርድ ሲዋረድ ለሴት ነው የደረሰው። ከሴት ለሁለቱ ነገድ ነው የመጣው። ለአቤል ነገድ በሞት አልተቆጠረለትም። ለቃየል ነገድ በኃጢአት አልተቆጠረለትም። ነገደ አቤል በሞት ነገደ ቃየል በኃጢአት ሲቀር ነገደ ሴት መጣ። በነገደ ሴት መጥቶ ከኖህ ደረሰ። ኖህ ለሴም ነው የሰጠው። ሴም ደግሞ ወርቁ፣ ዕንቁ፣ ዕጣኑ፣ ከርቤው የሴም ነው። ዋጋነቱ የሴም ነው፣ ለሌሎች አይሰጥም። ምክንያቱም ክህነትም መንግስትም ከነገደ ሴም ናት። ከነገደ ሴም ናት ሁለቱም ማለት ነው። እንዴት ከተባለ ነገደ ሴም ለጊዜው ሴም ይዞ ቆይቶ ለመልከ ጼዴቅ ነው የሰጠው። መልከ ጼዴቅ በነገድ ደረጃ የሴም አይደለም። የሶስቱ ነገዶች ሲተነተኑ የሴም ነገድ አይደለም፣ የካም ነገድ ነው። እንዲያውም አፍሪካዊ ብለው የሚጠሩት መልከ ጼዴቅን ማለት ነው። የካም ነገድ ስለሆነ ነው። እና መልከ ጼዴቅ ከአብርሃም ጋር ሲገናኝ ከ11 አብርሃም ሲገብርለት የእናንተ የዘርህ ወርቅ ዕንቁ ስለሆነ ውሰድ ብሎ መልከ ጼዴቅ ለአብርሃም ነው የሰጠው። ያን ጊዜ አብርሃም ደግሞ ምናምን ወደ ሌላ ታሪኩ እንጂ አብርሃም ለይስሐቅ፣ ይስሐቅ ለያዕቆብ፣ ኋላ ለነገደ ይሁዳ ነው የደረሰው። ከነገደ ይሁዳ ሶስቱም ነዋያት ወርቁም ዕጣኑም ከርቤውም እስከ ዳዊት ከዚያ እስከ ሰሎሞን ደርሰዋል። በሰሎሞን ጊዜ ነው መበታተን የጀመረው ወርቁም ሶስቱም ነዋያት። በሰሎሞን ጊዜ ግን ወርቁም ዕጣኑም ከርቤውም ከማን ነው ከሰሎሞን በኋላ ሮብዓም ሲነግስ ሱስቀም ንጉሰ ግብጽ በመጣ ጊዜ ወደ ግብጽም ወርዷል። ኢዮርብዓም ወልደ ናባጥ በነገሰ ጊዜ ወደ ሶሪያ ወደ ሰማሪያ ወርዷል። ከዚያ በኋላ ደግሞ ስልምናሶር በነገሰ ጊዜ ወደ ሶሪያ ወርዷል። ናቡከደነጾር በማረከ ጊዜ ፋርስ ባቢሎን ወርዷል። ናቡከደነጾር ሶሪያንም ሰማሪያንም ኢየሩሳሌምንም ግብፅንም ፈርዖን ኒካውን ሲወጋ ግብፅንም ማርኮ ስለነበረ ሙሉን አጠቃሎ ፋርስ ባቢሎን ይዞት ገብቷል። ስለዚህ ከፋርስ ከባቢሎን የመጣ ምስጢር የሚባለው ይሄ ነው። አንዳንድ ምሁራን ሊቃውንት ደግሞ የሚሉት አዎ የኢትዮጵያ አንዱ ግብር የኢትዮጵያ ግብር ነው። አንዱ ግብር ኢትዮጵያውያን ንጉስ ባዚን የገበረለት ወርቅ፣ ዕጣን፣ ከርቤ የትኛው ነው የገበረው? ከርቤ ገብሮለታል። ከርቤው ደግሞ ሌዋውያን ሲመጡ 318 ሌዋውያን ወደ ኢትዮጵያ መጥተዋል። በሚኒሊክ ምክንያት ሲመጡ ይዘውት የመጡ ነውና ኢትዮጵያ ገብቷል። ይሄንን ከዚህ ከጽዮን ከአክሱም አግኝቶ ይዞት ገብሮለታል የሚል ታሪክ ነው ያለን በሊቃውንት አባቶቻችን የሚተረክ ማለት ነው። እና ወርቁም ዕጣኑን ከርቤው በጣም ብዙ ስለሆነ እዚህም እዚህም ብዙ ሀገራት ደርሷል። ይሄ አያጣላንም የሆነ ታሪክ ስለሆነ ማለት ነው። ወደ ሌላ ይሄድ ብቻ በጠቅላላው የአዳም ዋሻ ይሄ ሁሉ ይደረግባት የነበረች የቃል ኪዳን ምስጢር ናት ማለት ነው። እንዲያውም ሊቀ ሊቃውንት አለቃ አያሌው ታምሩ የኢትዮጵያ እምነት በሶስቱ ሕግጋት የሚለው መጽሐፋቸውም ላይ በተወሰነ መልኩ የዘረዘሩት አለ። አለቃ አያሌው ታምሩ የኢትዮጵያ እምነት በሶስቱ ሕግጋት ይህ መጽሐፍ እንድታነቡት በጣም ኢትዮጵያዊነት በጣም ነው የሚሰጣቸው። የኢትዮጵያ እምነት በሶስቱ ሕግጋት ልክ እንደ ንቡረ እድ ኤርሚያስ ከበደ ነው የሚባለው ያ እንትኑ ጸሐፊው ኤርሚያስ ከበደ መጽሐፍ ያነባል። ኤርሚያስ ከበደ ንቡረ እድ ኤርሚያስ ከበደ ባልደረስ ዛልዘነጋ አነባችኋል መጽሐፉ? ኢትዮጵያዊ ፍቅር በጣም ነው የሚያሳይ። ኢትዮጵያን እነሱ የሚገልጻ በነገራችን ላይ ንቡረ እድ ኤርሚያስ እስካሁን ድረስ ጫማ ራሱ አይረግጡ አይለብሱም ይባላል። የኢትዮጵያን መሬት የረገጡበት እግሬ እንዴት ነው ሌላ ጫማ የምረግጥበት ነው የሚሉታል። የሚለብሱት ለብሶ አረንጓዴ፣ ቢጫ፣ ቀይ ነው ነው የሚባለው። ኢትዮጵያን የሚገልጹበት በጣም ሰፊ ያለ ነው። አለቃ አያሌው ታምርም እንዲሁ የቤተክርስቲያን ምስጢር በስፋት የሚያስተምሩ ሊቅ ናቸው። ይህ ሲያያዝ ይሄ ስንተኛ ደረጃ ነው? ይሄ ሶስተኛ ደረጃ ነው። አራት ሶስተኛ ደረጃ ነው። ይሄ ሲያያዝ ቀጥታ ደግሞ እንደገና ቤተክርስቲያን የተገለጸችው በዋናነት በኖህ መርከብ ነው። በአራተኛ ደረጃ ማለት ነው። ዓለመ መላእክት፣ ገነት፣ ደብር ቅዱስ እና አሁን አራተኛ አይደለ? አራተኛ ደረጃ የተገለጸች ዋና ዋናውን ነው እንጂ በዚህ ላይ ጊዜያችንን ብዙም አናጠፋም። ያው ኦሪት ዘፍጥረት ምዕራፍ 6 ቁጥር 13 ጀምሮ የምናገኘው ታሪክ ነው። ዘፍጥረት 6:13።
ኖህ ወደ መርከብ ሲገባ ትርጓሜው ላይ ተመልከቱ። በነገራችን ላይ ዘፍጥረት ትርጓሜው ላይ በዋናነት ሰፊ ምስጢር የምታገኙበት አንድምታ ወይም ትርጓሜው ላይ ማለት ነው። ትርጓሜ እንትን እንዳትሉት፣ በጣም ከባድ አድርጋችሁ እንዳታዩት፣ ሐሳቡን ባጭሩ መረዳት የምንችልበት ስለሆነ እንትን እንዳትሉት። ትርጓሜ ማጣቀሚያ የሚባል አለ። ትርጓሜ ማጣቀሚያ የሚባል የትርጓሜ ስልት ነው። ማጣቀሚያ የሚባለው አንድ ርዕሰ ጉዳይ ይዞ ይሄድና ሳይፈታው ይሄዳል። ሙሉውን ማለት የተወሰነ እየተረጎመ እየተረጎመ መጨረሻ ላይ አጠቃሎ ነው የሚፈታው፣ ምሳሌ የሚሰጠው። ለምሳሌ ኦሪት ዘፍጥረት ማነው ዘጸአት ምዕራፍ 25፣ ምዕራፍ 26፣ ምዕራፍ 27 ሁለት ተመሳሳይ የሆነ ታሪክ አላቸው። የቤተ መቅደስ አሰራር ነው። 25 እና 26 ያለውን መጨረሻ የምናገኘው ምዕራፍ 27 ላይ ነው። ትርጓሜ የምናገኘው ማጣቀሚያው ላይ የመጨረሻ ሁሉን አንድ አድርጎ ሐሳቡን ምስጢሩን ማስረጃ ላይ የምናገኘው ማጣቀሚያ ይሉታል አባቶች በትርጓሜ፣ ወይም ደግሞ ሙሉን ጠቅልሎ ባጭር እንዲረዳው ማድረጊያ ማለት ነው። በጊዜው የተጠቀሙበት። ለምሳሌ ዕብራውያንን ቅዱስ ጳውሎስ በስፋት ጽፏል። እንደ መጨረሻ ግን የዕብራውያን ማጣቀሚያ የሚባለው ምዕራፍ 9 ላይ ነው። ዕብራውያን ምዕራፍ 9 ላይ ጠቅልል አድርጎ የጻፈበት ማለት ነው። እና እዚያ ላይ ስለምናገኘው እንትን እንዳንለው ለማለት ያህል ነው። ትርጓሜ ወንጌልም ምዕራፍ 2 ትርጓሜ ወንጌል የማቴዎስ ወንጌል ምዕራፍ 2 ትርጓሜ ላይ ይሄንን ስለ መልከ ጼዴቅ እያወሳ በሄድበት ጊዜ ኖህ የኖህን መርከብ ይገልጽልናል። ወይም ደግሞ ትርጓሜ ውዳሴ ማርያም ዘዕለተ ረቡዕ ትርጓሜ አሁንም አንቲ ዘበአማን ደመና፣ እውነተኛ ደመና አንቺ ነሽ ከሚለው ትርጓሜ እናገኛለን። እዚያው ላይም ይገልጠዋል። ይሄንን የቤተክርስቲያን ምሳሌ የቤታችን ምሳሌ ብሎ ማለት ነው። የኖህ መርከብ እንዴት ነው የቤተክርስቲያን ምሳሌ የምትሆነው? አሁንም እንዲያው የሚታወቅ ነው። በእርግጥ ይሄ የቤተክርስቲያን ምሳሌ ሲሆን አንደኛ ሶስት ክፍል አላት። ሶስት ክፍል አላት መርከቧ። ላይ ደርብ አላት፣ ታች ደርብ አላት፣ በታችኛው አላት። ሶስት ክፍል አላት። ቤተክርስቲያንም ሶስት ክፍሉና ለመሰራቷ ምሳሌ ነው ማለት ነው። ይሄ መቅደስ፣ ቅድስት፣ ቅኔ ማህሌት የምንለውን ያሳየናል ሶስት ክፍሏ። በሌላም መልኩ ሶስቱን ማዕርጋት ቤተክርስቲያን ሶስት ማዕርግ ነው ያላት። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ነው ያላት ቤተክርስቲያን ማለት ነው። የኖህ መርከብ ሶስት ክፍል ነው ያላት። በሌላ መልኩ አሁንም ቤተክርስቲያን በሶስት መልኩ ነው የምትነገረው። በዚህ ዓለም፣ በገነት፣ በመንግስተ ሰማያት የቤተክርስቲያን ዓለም የሚነገረው በሶስቱ ክፍላት ነው የሚነገረው። በዚህ ዓለም፣ በገነት፣ በመንግስተ ሰማያት ይነገርላታል ቤተክርስቲያን ማለት በዚህ ዓለም፣ በገነት፣ በመንግስተ ሰማያት። የኖህ መርከብ ሶስት ክፍልነቷን የምታሳየው እነዚህን ሁሉ ትገልጻለች። ከታችኛው የሁለተኛው ከፍ ይላል፣ ከሁለተኛው የሶስተኛው ከፍ ይላል። እንዲሁም ከዚህ ዓለም የገነት አኗኗር ከፍ ይላል፣ ከገነት አኗኗር ደግሞ የመንግስተ ሰማያት ከፍ ይላል። ያንን ትገልጣለች የኖህ መርከብ ማለት ነው። እንዲህ እየገለጠች የምትሄድ ስለሆነች ይሄንን ያሳየናል። እንዲያውም መተርጉማን አባቶቻችን በውስጥ ያሉና በውጭ ያሉ ብለው ተርጉሟቸዋል። በውስጥ ያሉ ያመኑ የተጠመቁ ሰዎች ምሳሌ፣ በውጭ ያሉት ደግሞ ያላመኑ ያልተጠመቁ ሰዎች ምሳሌ አድርጋቸዋል። ያላመኑ ያልተጠመቁ ሰዎች ምሳሌ። እንዲያውም ሊቁ ዮሐንስ አፈወርቅ የሚገልጸው ይሄንን ማየ አይህ እና በማየ አይህ የጠፉትን ኖህ መርከቧ የቤተክርስቲያን ምሳሌ ናት። ውስጥ ያሉ የጥምቃን ምሳሌ ነው። በማየ አይህ የጠፋው ጠቅላላ ግን የኃጢአት ምሳሌ ነው ብሎ ተርጉሟል። በኃጢአት በጥምቀት ሙሉ በሙሉ ድምሰስ ብሎ ከዓለም ለመጥፋቱ ምሳሌ ነበር ይሄ ያሳየ ነበረው ማለት ነው። እናም ይሄንን ምስጢር ታሳያለች። ምን ለማለት ነው? መስኮት የኦሪት ምሳሌ ነው። የኖህ መስኮት አላት፣ የኦሪት ምሳሌ ናት። በሩ የወንጌል ምሳሌ ነው። በመስኮቱ አሻግረው ያያሉ እንጂ አይወጡበትም፣ አይገቡበትም። መስኮት የኦሪት ምሳሌ ነው፣ መስኮቷ ማለት ነው። እንደገናም ደግሞ በሯ የወንጌል ምሳሌ ነው። በመስኮቱ አሻግሮ ይታይበታል፣ ይመለከቱበታል፣ ከሩቅ ይመለከቱበታል እንጂ መውጣት መግቢያ አይደለም፣ መውጫ መግቢያ አይደለም። መውጫ መግቢያ በር አይደለም። መስኮት ማያ እንጂ በር አይደለም። በሩ ግን መውጫ መግቢያ ነው። እንዲሁ ወንጌል ኦሪትም የመጨረሻ ሕግ አይደለችም፣ ማቆያ ናት። ልክ ወንጌልን ማያ ናት። ወንጌልን የምንመለከትባት ናት። በሩ ግን በር ነው፣ ያው ወንጌል ነው። የአዲስ ኪዳን ወይም ደግሞ የዘመነ ሕገ ኦሪት ወንጌል ምሳሌ፣ የዘመነ ምሕረት ምሳሌ ነው ማለት ነው። ይህንን የኖህ መርከብ ታሳየናለች። ኖህ ከነ ልጆቹ የምዕመናን ምሳሌ ነው። ኖህ ከነ ልጆቹ ምዕመናንን ያሳየናል።
እዚህ ላይም ሊቃውንተ ቤተክርስቲያን በሰፊ ተርጉመዋል። በኖህ መርከብ ውስጥ የሚበሉ አሉ፣ የማይበሉ አሉ፣ የሚበሩ አሉ፣ በእግር የሚሽከረከሩ አሉ፣ በልብ የሚሳቡ አሉ። ቤተክርስቲያን በሶስት መንገድ ነው ቅድስና ያላት። በልብ የሚሳብ፣ በእግር የሚሽከረከር፣ በክንፍ የሚበር ቤተክርስቲያን ያላት ማለት ነው። በሶስት መንገድ ነው ያላት። በልብ የሚሳቡ የሚባሉት መጠነኛ ሕይወት ያላቸው ጨርሰው ያላቆሙ ክርስትናውን የያዙ ናቸው። እንዲያውም ሊቃውንተ ቤተክርስቲያን የሰብአ ዓለም ምሳሌ ብለዋቸዋል። እነዚህ የሰብአ ዓለም ምሳሌ በልብ መሳብን ለሰብአ ዓለም ምሳሌ አድርገዋል። በእግር መሽከርከር ከልብ መሳብ ይበልጣል፣ የመናንያን ምሳሌ ወይም የመነኮሳት ምሳሌ ብለው ተርጉመዋቸዋል። በእግር ከመሽከርከር ደግሞ በክንፍ መብረር ይበልጣል። የፍጹማን የባሕታውያን ምሳሌ ነው። የፍጹማን ምሳሌ። እናም በዚህ መልኩ ይገለጻሉ። በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ ሶስት። ቤተክርስቲያንም በልብ የሚሳቡ ገና ወጣንያን የሆኑ፣ በእግር የሚሽከረከሩ የበለጠ ትሩፋት የሚሰሩ፣ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ፣ በክንፋቸው የሚበሩ ደግሞ ሰፊ ቅድስናን የሚያዩ ቅዱሳንን የሚያሳይ ምስጢር አለበት ማለት ነው። ይሄንን ታሳያለች ቤተክርስቲያን ወይም ደግሞ የኖህ መርከብ ማለት ነው።
በሌላ አነጋገር የሚበሉና የማይበሉም አሉ።
የሚበሉና የማይበሉ እንላቸዋለን። የሚበሉት የምዕመናን እስራኤል ምሳሌ ናቸው። የማይበሉት የምዕመናን አሕዛብ ምሳሌ ናቸው። የሚበሉና የማይበሉ ከኖህ መርከብ ውስጥ ነበሩ። የሚበሉት ምንላቸው? የምዕመናን እስራኤል ምሳሌ ናቸው። መስዋዕት ማቅረብ፣ ጊዜያት ማድረስ የተማሩ ስለሆኑ፣ ጊዜያት የተማሩ ስለሆኑ ይገለጻሉ። የማይበሉት ደግሞ የምዕመናን አሕዛብ ምሳሌ ናቸው። ቤተክርስቲያን ሕዝብንም አሕዛብንም አንድ ነው ያደረገችው። እንዲህ ስንል ግን ሕዝብንም አሕዛብን አንድ አድርጋለች ስንል አሁን ከአሕዛብ ያመኑትንና ከሕዝብ ያመኑትን ማለታችን ነው እንጂ ያላመኑን አያጠቃልልም። ያኛው ከመርከቡ አፋ ውጪ ባለው ነው የሚገለጸው። በመርከቡ ውስጥ ባለው አይተረጎምም። አንዳንድ የዋሃን ይሄ ምናልባት በዚህ በነገረ ተሐድሶ ውስጥ ይገልጹታል። የኖህ መርከብ የእመቤታችንን ምሳሌ ትሆናለችና አትመሰልም የሚል ይገጠማችኋላችሁ። የኖህ መርከብ በእመቤታችን አትመሰልም። ምክንያቱም እርኩሳንንም የሚበሉትን የማይበሉትም ስለያዘች እመቤታችን ደግሞ ይሄ ማርከስ ነው። እመቤታችንን ያዘኑ አይመስሉም። አሁን ግን ቢችል ውስጣቸው የተቆረቆረ የተጨነቀ ማለት ነው። ዓላማቸው እሱ አይደለም። ምሳሌ ማሳጣት ሰው አገኘነ ብለው ነው። ይሄ የሆነ ነቀፋ አገኘነ የተወሰነ ብለው ስለሚያስቡ እሱ አይደለም። የሚበሉት የማይበሉ ቤተክርስቲያን ተርጉማለች። የአሕዛብና የሕዝብ ምሳሌ ሕዝብም አሕዛብ አንድ የሆኑት በእመቤታችን ምክንያት ስለሆነ ማለት ነው። የኖህ መርከብ አምላካችንም ለቤተክርስቲያን ምሳሌ ስለሆነች በብዙ መንገድ ተገልጿታል። በመርከብ የሚሄድበት ጊዜ አለ። በመርከብ ሆኖ የሚያስተምርበት ጊዜ አለ። በመርከብ ላይ ሆኖ ባህር የሚገስጽበት ጊዜ አለ። ይሄ የቤተክርስቲያን ምሳሌ ስለሆነች ነው። የኖህ መርከብ የተሰራችው ለንፍር ውሃው ዘመን ነው፣ ወይም ደግሞ ለማዕበል ለሞገድ ነው። ክርስቶስም ያስተማረባት ማዕበሉ ሞገዱን ለማስተማር ነው፣ ወይም ጸጥ ለማድረግ ነው ያስተማረባት። ቤተክርስቲያንም እንደዚሁ ናት። ቤተክርስቲያን የኖህ መርከብ እንዲሁ በደረቅ ላይ አልተሰራችም። አንድ አለ ምክንያት አልተሰራችም። ቤተክርስቲያን መሰራት ያለባት ፈተና በሌለው ዓለም አይደለም። ፈተና ባለው መካከል ላይ መሰራቷን መናገር ነው። አንዳንድ ጊዜ የኖህ መርከብ በደንብ ከተረዳናት በኖህ መርከብ ላይ ንፍር ውሃም ወርዷል። እንኳን ቀዝቃዛ ውሃ ማለት ነው። ንፍር ውሃም ወርዷል። ይሄ ቤተክርስቲያን እንኳን ጥቂቱ ምንፍቅና ትልቁ ምንፍቅና ወርዶባታል። ያን ያሳየናል። ሰፊውን ዓለም ጭምር ያስተረጉመናል ማለት ነው። ክርስቶስ ወደ መርከብ ወሶበ ርእየ ብዙኃን አሕዛብ ዐርገ ውስተ ደብር፣ ብዙ ሰዎች ባየ ጊዜ ወደ መርከብ የሚወጣበት ጊዜ አለ፣ ወደ ተራራ የሚወጣበት ጊዜ አለ፣ ወደ ባህር የሚወርድበት ጊዜ አለ። እነዚህ ሁሉ ዞሮ ዞሮ በጠቀስናቸው ላይ ምስጢራቸውን እናገኛቸዋለን። ከዚህ በተረፈ ግን የኖህ መርከብ ከቤተ ክርስቲያን ምስጢር ባሻገር የእደ እግዚአብሔር ምሳሌ ትሆናለች። የእደ ምሳሌ ትሆናለች። ይሄንን አሁን እንዲሁ አለፍ አለፍ እየተናገረው ነው ማለት ብዙ እንደ ጊዜ ግብሩ ነገረ ድነት ላይ ስለምታዩት ማለት ነው። በውስጥ ያሉ በእደ እግዚአብሔር የተያዙ፣ በአፋ ያሉ እደ እግዚአብሔር ያላገኛቸው ሲኦል ያሉት ምሳሌ ናቸው። መርከቡ የእደ እግዚአብሔር ምሳሌ ናት። በሌላ መልኩ የኖህ መርከብ የእመቤታችን ምሳሌ ናት። ሶስት ክፍል አላት። የነጻ ስጋዋ፣ የነጻ ነፍሷ፣ የነጻ ልቡናዋ ምሳሌ ነው።
እንደገናም በውስጥ ያሉ በአፋ ያሉ አሉ። እመ አምላክ ወላዲተ አምላክ ብለው ያመኑና ያላመኑ ሰዎች ምሳሌ ነው። ኖህ የወልደ እግዚአብሔር ምሳሌ ነው። መግባቱ የመጸነሱ መውጣቱ የመወለዱ ምሳሌ ነው። ይህን ምሳሌ ያሳየናል። በሶስተኛ ደረጃ በአራተኛ ደረጃ የጥምቀት ምሳሌ ናት። የኖህ መርከብ ሶስት ክፍል መሆኗ በሶስቱ ስም ለመጠመቃችን ምሳሌ ናት። በውስጥ ያሉ የጥሙቃን በአፋ ያሉ የኢጥሙቃን ምሳሌ ነው። በሌላ መልኩ የኖህ መርከብ የቃለ እግዚአብሔር ምሳሌ ናት። በውስጥ ያሉ በእግዚአብሔር ቃል አምነው ጸንተው የሚኖሩ ሰዎች ምሳሌ ናት። በአፋ ያሉት ደግሞ በቃለ እግዚአብሔር አምነው ጸንተው ያልኖሩ ሰዎች ምሳሌ ናቸው። የጠፉት ማለት ነው። በሌላ መልኩ የመጨረሻው የሆነው የኖህ መርከብ የመስቀል ምሳሌ ነው። መስቀል ማለት ነው። ኖህ ወደ መርከቡ ሲገባ ቤተሰቡንም ይዞ ነው የመጣው የገባው። ወልደ እግዚአብሔር ወደ መስቀል ሲወጣ ቤተክርስቲያንን ይዟት ነው የወጣው፣ እንድትሰቀል አድርጓታል። እና የዚያ ምሳሌ ነው ማለት ነው። በውስጥ ያሉ በነገረ መስቀሉ ተጠቅመው የሚኖሩ መስቀሉን ተሸክመው ጸዊረነ ናንሶሱ መስቀለከ መስቀልን ተሸክመን እንመላለሳለን የሚሉ ሰዎች ምሳሌ፣ በአፋ ያሉ ደግሞ ነገረ መስቀሉ ያልተረዳቸው ሰዎች ምሳሌ ነው ማለት ነው። እንዲህ እንዲህ የኖህ መርከብ ተመስላበታለች። የኖህም ርግቡም አለች። እነዚህ ሁሉ አሉ። ይሄን አልፋ በጠቅላላው በዓለም ላይ ትገለጽ የነበረችው ቤተክርስቲያን በዓለም አዳም ወይም በገነት ተገለጸች። በገነት ትገለጽ የነበረችው ቤተክርስቲያን በዓለም አዳም አሁን በደብረ ቅዱስ ተገለጸች። በደብረ ቅዱስ የተገለጸችው ቤተክርስቲያን ምሳሌዋ ምስጢሯ በኖህ መርከብ ነው የተገለጸችው። በኖህ መርከብ ቤተክርስቲያን ትውፊት ናት። ቤተክርስቲያን ትልቁ ዋናው አሻራ ትውፊት ነው። በትውፊት ዓለም ነው የምትሄደው። አንዱ ሲቀበላት ሲሰጣት፣ አንዱ ሲቀበላት ሲሄዳት፣ ምህዋሯ ትውፊታዊ ነው፣ ቅብብሎች ነው። እንኳን የሐዲስ ኪዳኗ የብሉይ ኪዳኗ እንኳን የብሉይ ኪዳኗ የሕገ ልቡናዋ የቤተ ክርስቲያን ምሳሌ ያለ ትውፊት አይንቀሳቀስም። በትውፊት መልኩ ነው እየተንቀሳቀሰ እየተንቀሳቀሰ የሚሄደው። ትውፊት ይቀበላል፣ ትውፊት ያስረክባል። እንደዚሁ ምሳሌውን ተቀብለው ለሚገባው አካል እያስረከቡ ኖረዋል ማለት ነው አባቶቻችን። የትንሣኤ ምሳሌ ያደርጓታል የኖህ መርከብ። ትንሣኤም ሊቁ ቅዱስ ኤጲፋኒዎስም ይገልጸዋል። ይሄንን የትንሣኤ ምሳሌ አድርጎ ቅዱስ ጴጥሮስም ይገልጸዋል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 5 ጀምሮ ሲገልጽ የትንሣኤ ምሳሌ አድርጎ ገልጿልና ይህም በየጊዜው የትንሣኤ ሙታን ላይ መገለጽ ይገባዋል ማለት ነው። የቤተ ክርስቲያን ስርዓት በኖህ ጊዜ ይጀምራል። በኖህ ይጀምራል። እንደው ትልቅ ብዙ ስርዓቶች ማለት ነው። እንዴት ይጀምራል ከተባለ ሴቶች ልጆቹን በግራ ወንዶች ልጆቹን በቀኝ አስቀምጧቸዋል። በመርከቡ ውስጥ ይገባ ቤተክርስቲያን በግራ የሚቆሙና በቀኝ የሚቆሙትን ከዚያ ምሳሌ ይዛ ነው የምታስቀምጠው ማለት ነው። በመካከል ደግሞ አጽመ አበውን አስቀምጧል። በወንዶችም በሴቶችም መካከል ታቦቱ እንደሚቀመጥ ደግሞ ያሳየናል። አጽመ ቅዱሳን ታቦቱ ንዋየ ቅዱሳት እንደሚቀመጥ ያሳየናል። ስለዚህ እንደዚህ አድርጎ ኖህ ምስጢር ሰርቷል ማለት በግራና በቀኝ መጸለያውን ለአንስት ለባሕቲቶን የሴቶች መጸለያ ለብቻ የወንዶች መጸለያ ለብቻ ይሁኑ የሚለውን የፍትሐ ነገሥትን ሐሳብ አባቶቻችንም በሲኖዶስ ያስቀመጡትን ከዚያ አስቀድሞ ኖህ ተናግሮት ነበረ ማለት ነው። ወይም ደግሞ ሰርቶ አሳይቶታል። ይህም ብቻ አይደለም። በኖህ ጊዜ ደወል መደወልም በኖህ ነው የተጀመረው በዋናነት ማለት ነው። ይሄንን እንደ ጊዜ ግብር ስንደርስ ሰፊው እናየዋለን። ኖህ በየጊዜያቱ ይደውል ነበረ። እንዴት ይደውል ነበረ? አንደኛ እንስሳቱ አራዊቱ ወደ ኖህ መርከብ እንዲገቡለት መለከት በደወል ነው ያስገባቸው። ደወል ሲደውል ሲመታ እሱን ሰምተው ወደ መርከቡ ገብተውለታል። ያ ምሳሌ ነበረ። ልክ ዛሬ የተጋብኦ ደወል የምንለው ከኖህ ነው ሙሉ የመጣው። የተጋብኦ ደወል ማለት ለቅዳሴ ህዝቡ እንዲሰበሰብ እንዲመጡ እንጠራለን፣ ወይም ደግሞ ደወል እንደውላለን። ቤተክርስቲያን የምታደርገው መሰብሰብ ነው። ኖህ ደግሞ እነዚያ ለመሰብሰብ የጠራው ጥሪ በዚህ መልኩ ነበረ። ይህም ብቻ አይደለም። በኋላም በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት እንዲህ እንዲህ ይደውል ነበረ ነው። ለጸሎት የሚደውልበት ጊዜ አለ። የ3 ሰዓቱ ለስራ የሚደውልበት ጊዜ ማን ነው? የነግሁ ለጸሎት ይደውላል። የ3 ሰዓቱ ለግብር ይደውላል፣ ለስራ። ይሄንም ደወል ራሱን ቦታ ይኖረናል። ተወሰነ ማስታወሻም እዚያ ላይ መስጠት ትችላላችሁ፣ ግን ምንጩ እዚህ ላይ ነው ማለት ነው። በቀትርም ይደውላል፣ በሰርክም ይደውላል፣ ለምሳ ለራት ይደውላቸው ነበረ። በዚህ መልኩ ይጠቀሙ ነበረ። ከዚያ ነው የመጣው ጠቅላላ ምስጢሩ ከዚያ ቤተክርስቲያን ይዛ የመጣችው በዚያ መልኩ ነው ማለት ነው። ስለዚህ ኖህ ስንተኛ ክፍል ነው? አራተኛ የቤተክርስቲያን ምስጢር አሳይቷል። ከዚህ ባለፈ ግን ቤተክርስቲያን በየቦታው ነው ትገለጽ የነበረች። ኖህ በመርከቡ የገለጻትን መልሶ ደግሞ በመሰዊያው ነው የገለጻት። ኦሪት ዘፍጥረት ምዕራፍ 8 ላይ የኖህን ምንነት ያሳየናል። ኖህ ከመርከብ ከወጣ በኋላ መስዋዕት ሰዋ። ወአጼነወ መዓዛ ሰናየ፣ እግዚአብሔር በጎ መዓዛ የኖህን በጎ መዓዛ አሸተተለት ይላል። በጎ መዓዛ አሸተተለት የምንለው ያ የኖህ ቦታ መሰዊያው በጠቅላላ በመሰዊያነት እና አብርሃም ሌሎችም የተቀባበሉት ምስጢር በኖህ ነው የሄደው። ቤተክርስቲያን መሰዊያ መስዋዕት ማቅረቢያ መሆኗን በምሳሌ ያስረድቷል ማለት ነው። የቤተክርስቲያን ዓለም ምሳሌዋ በዚህ መልኩ እየተነገረች የመጣች ናት እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አለመሆኗን ያስረዳናል ማለት ነው። ከዚህ በተለየ መልኩ የቤተክርስቲያንን ምሳሌ ወይም ምስጢር ነቢየ እግዚአብሔር ኖህ ከተናገራት ወይም ካስረዳት በኋላ በአብርሃም ሕይወት ነው ትገለጽ የነበረች ቤተክርስቲያን በጠቅላላ ማለት ነው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 13 ላይ ባለፈው ነገረ ቅዱሳን ለማየት ሞክረነዋል ሐሳቡን። እናም ደግሞ ኦሪት ዘፍጥረት ምዕራፍ 18 ቁጥር 7 ጀምሮ፣ ኦሪት ዘፍጥረት ምዕራፍ 15 በጠቅላላ ብዙ ምስጢር አለው ይሄ። እዚህ ሁሉ ቤተክርስቲያን በአብርሃም ሕይወት ትገለጽ ነበረ ማለት ነው። እንዴት ትገለጽ ነበረ? በኦሪት ዘፍጥረት ምዕራፍ 22 ላይ ያለው በሞሪያ ተራራ ይስሐቅ መስዋዕት በሆነበት ያ የቤተክርስቲያን ምሳሌ ነበረ። ቀራንዮን የሚያሳይ ነበረ ማለት ነው። ሙሉ የቀራንዮን ምስጢር ያሳያል። የሥጋ ወደሙ ምስጢር ያሳያል። የነገረ ቁርባንን ያሳያል። እንዲህ እንዲህ ያሳየናል ማለት ነው። ከዚያም ባለፈ ደግሞ በድንኳኑ ላይ የናይ የነበረውም የአብርሃም ድንኳን አራት ክፍል አላት። አራቱ ክፍል አራቱ ማዕዘን ዓለም ያለች ቤተክርስቲያን ያሳያል። የወጣው የገባውን ይቀበል ነበር አብርሃም። ቤተክርስቲያን ደግሞ ሁሉንም መቀበል እንደምትችል ማንንም ሳትለይ በቤተክርስቲያን ዓለም ምንም የዘር አድሎ የሌለባት ዓለም ናት ቤተክርስቲያን።